እጅግ ተወዳጅ፣ ትሁት፣ ባለ ብዙ መልካም ባህሪ ባለቤት ነበር። ይኸው ተወዳጅ ልጃቸው የሚያሳሳ፣ ከእናቱና ከአባቱ ጋር ጥሩ ቁርኝት የነበረው እንደሆነም ይታወቃል። ለዘሪቱ ደግሞ ገና በልጅነት ዘመኗ ምጣ የወለደችው፣ እናትነትን በሱ በኩል ያየችበት፣ አይኖቿን የማትነቅልበት ልጇም ነበር። ለዚህም ነው ክርስቲያን አብሮ አደጌ ነበር ስትል የምትገልጸው። ክርስቲያን ቁመቱ መዘዝ፣ ድምፁ ጎርነን፣ መልኩም ስልክክ ማለት እየታየበት፣ ሞገስና ውበት እየታከለበት የ17 ዓመት ጎረምሳ ሆነላት። ያኔ የ11ኛ ክፍል ተማሪ ነበረ። እች ዕድሜው ግን ከዚያች የተሻገረች ለመሆንም አልቻለችም። በድንገት ሳይታሰብ ሕይወቱ በአጭር ተቀጨች። ያኔ መላው ኢትዮጵያን የተነጋገሩበት፣ ያዘኑበትና ያለቀሱበት ጊዜ ነበር። ክርስቲያን ባለፈው ዓመት ከማለፉ በፊት የ17 ዓመት የልደት በዓሉን ከቤተሰቦቹ ጋር ነበር ያከበረው። ዘንድሮ ታዲያ 18 ዓመት ቢሞላውም እንደ ቀድሞዎቹ ዓመታት በስጋ ተገኝቶ ዕለተ ውልደቱን ማክበር አልቻለም። ይህም ጉዳይ ለቤተሰብ መራር፣ ለብዙሃን ሐዘን ቢሆንም በሕይወት ሳለ አብሯቸው ኳስ ይጫወታቸው የነበሩ ጓደኞቹም ተሰባስበው ከእናቱ ጋር ሆነው አንድ ነገር ለማድረግ አሰቡም። አንድ አይነት ቲሸርቶች ለሁሉም በሚሆን መልኩ ታተሙ። የተለያዩ ጽሑፎችን የያዙ ባነሮችም ተዘጋጁ። ጓደኛችን በሕይወት ባይኖርም እሱ በገነት ውስጥ ሆኖም እኛም ባለንበት ልደቱን እናክብርለት ብለው ወስነዋል። እናቱ ባዘጋጀችው በዚህ ፕሮግራም ታዲያ ሁሉም ክርስቲያንን አስቧል። እሷም ታናናሽ ወንድሞቹን ይዛ በስፍራው ተገኘች። የልጇ ምስል የታተመበትን ቲሸርትም አድርጋ ነበር። የልደት ሻማ በርቶ ኬክ ተቆረሰ። የእሱ ማስታወሻ የሚሆን እግር ኳስ ጨዋታ ተከናወነ። ጓደኞቹ የያዙት ዋንጫም የስሙ መጠሪያ ይሆንልን አሉ። ዘሪቱም እንዲህ አለች፣ ፈጣሪ የፈቀደውን አደረገም። ክርስቲያንዬ ትናፍቀናለህ፣ እንወድሃለን። ንግግሯ በእርግጥም ጥንካሬ የታከለበት ቢሆንም ውስጧ ግን ሐዘኔታ ሲሰማው ያስታውቅ ነበር። የዘሪቱ ከበደ የመጀመሪያ ልጅ የሆነው ክርስቲያን ላቃቸው ሕይወቱ ከማለፉ አንድ ሳምንት ቀደም ብሎ እንዲህ ሆነም። ከእናቱና ከቤተሰቡም እንዲሁም ከጓደኞቹ ጋር በመሆን መንፈሳዊ ግልጋሎትን በሚሰጥበት church ውስጥ ችበት የመጣችው የመዝሙር ሕይወቷም እንዲሁ የማይዘነጋ ነው። ዘሪቱ ከበደ የተወዳጁና የምንጊዜም የኢትዮጵያ እግር ኳስ ተጫዋች የመንግስቱ ወርቁ ልጅ ከሆነው ላቃቸው መንግስቱ ጋር ትዳር መስርታ እጅግ ያማሩ ልጆችን የወለደች ናት። በትዳሯ ደስተኛ፣ በባለቤቷ የምትኮራ፣ በልጆቿ ሐሴት የምታደርግ ሙሉ ሰው ናት። ከፈጣሪ ቀጥሎ ሁሉ ነገር የተመሰረተው በቤተሰቤ ነው፣ ሕይወቴ ቤተሰቤ ነው የምትለው ዘሪቱ
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋ ሁሉም ሰላም እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት እንግዲህ ተወዳጇ አርቲስት ዘሪቱ ከበደ የልጇ ክርስቲያን አመቱ ነው ማለት ነው። የ18ኛ አመት ልደቱን እንግዲህ በዛሬ ዕለት አክብራለች። መግቢያ ላይ እንዳያችሁት በሚገርም ሁኔታ ነው ልደቱን ያከበረችው። ከጓደኞቹ ጋር ተሰብስባ ኳስ ሲጫወት ከነበረው ጓደኞቹ ጋር እንግዲህ ከነሱ ጋር በሚደንቅ በሚገርም ሁኔታ በሚያሳዝን ልብ በሚሰብር ሁኔታ ልደቱን አክብራለታለች። ከእንደዚህ አይነት ከድንገተኛ ሞት ፈጣሪ ይጠብቀን ማለት ነው። እንደዚህ አይነት ስሜት በጣም ከባድ ነው። የሰው ልጅ አስታሞ ብዙ ነገር መከራ አይቶ ሲሞት ሞተ አይባልም። እንደዚህ ግን በድንገት ከእጃችሁ ላይ ምንጥቅ ሲያደርግ በጣም ቅስም የሚሰብር ነው። እናት እንግዲህ በፊትም እንደ እግዚአብሔር የወደደውን አደረገ ብላ እንዴት ይናለች በምን ተጽናናች እየተባለ እንደነበረው ዛሬም ያንኑ ነው የደገመችው ማለት ነው። በልጇም ልደት ዕለት ክርስቲያንዬ እንወድሃለን፣ ሁሌም አንረሳህም፣ እግዚአብሔር የወደደውን አደረገ፣ አንተም በገነት ልደትህን አክብር፣ እኛም እዚህ እናከብርልሃለን በማለት በተሰበረ ልብና በሚያሳዝን ንግግር አድርጋለች ማለት ነው። በጣም ያሳዝናል። እናትነት ከባድ ነው። እንኳን ልጅን አይደለም ጎረቤትን፣ የምትወዱትን ጎረቤት ማጣት ልብ ይሰብራል ማለት ነው። እንግዲህ ዘሪቱ ከበደ የመጀመሪያ ልጇ አብሮ አደጓ በልጅነቷ የወለደችው ዛሬ 18ኛ አመቱ ነበረ። ልክ በ17ኛ አመቱ አብረው ነበረ ያከበሩት ልደቱን በህይወት ስለነበረ በ18 አመት እንደሞላው እሱም ህይወቱ አለ 17 እንደሞላው ህይወቱ አለፈ። ከወራቶች በፊት ነው ያለፈ። 8 ወር 7 ወር ቢሆነው ነው። አሁን 18ኛ አመቱን ይዟል ማለት ነው። በ18ኛ አመቱን የልደት እንግዲህ ኬክ ተቆርሶ ሻማ በርቶ በቀብር ስነ ስርዓቱ ቦታ ላይ ልደቱ ተከብሮለታል ማለት ነው። በጣም በሚያሳዝን ሁኔታ ማለት ነው። ቀብሩ ቦታ ሂደው ነው አበባ ይዘው ሁሉ ነገር ይዘው በቪዲዮ እንደምታዩት በሚያሳዝን ሁኔታ የልጇን ልደት አክብራለች። ከጓደኞቹ፣ ከወዳጅ ከዘመዶቹ ጋር ሁና ማለት ነው። እኛም እዚህ እናክብርለት፣ እሱም በገነት ያክብር በማለት ብቻ ልብ ይሰብራል። እውነት ያሳዝናል። እናት በዚህ ልክ ለልጇ እንደዚህ ማድረግ አይደለም ለባዳ እንኳን በጣም ነው የሚያሳዝን ማለት ነው። እንደዚህ አይነት ሞት እንግዲህ በታመመ በስድስተኛ ቀኑ ነው ህይወቱ ያለፈው። አሟሟቱን ሰምታችኋል ከዚህ በፊት ስላቀረብኩላችሁ ማለት ነው። እግዚአብሔር አምላክ ለእናትም ለቤተሰብ መጽናናትን ያድልልን። ከምንም በላይ ግን ሰዎችን በጣም እያስገረመ ያለው እንዴት ቀብር ቦታ ሂዳ አከበረችለት ልደቱን የሚሉም ብዙ አነጋጋሪዎች አሉ። ብዙ ነገር ብዙ ሰዎች ሰውነንና ብዙ ነገር ብዙ አስተያየት እንሰጣለን ማለት ነው። እግዚአብሔር ነፍሱን በአጸደ ገነት ያኑረው፣ ለቤተሰቦቹ መጽናናትን ያድለው። እንግዲህ በዚህ የተነሳ ምንድን ነው የተደረገ? የልደት ዕለት አንድ አይነት ቲሸርት አሳትመው ጓደኞቹ ኳስ አብረው ሲጫወቱ የነበሩት ጓደኞቹ ሁሉም ተመካክረው አንድ አይነት ቲሸርት አሳትመው ኬክ፣ ሁሉም ነገር የልደት ፕሮግራሙ ተሰርቶ የ18 ዓመቱ ሲከበር በልደት ዕለት ኳስ እንጫወታለን፣ የዛን ቀን ኳሱን ተጫውተን ያሸነፍነውን ያገኘነውን ዋንጫ ለስሙ መጠሪያ እናደርጋለን በማለት እነሱም በሱ ስም በክርስቲያን ስም ማለት ነው ኳስ ተጫውተው አሸንፈዋል። ጓደኞቹ ማለት ነው። የእግር ኳስ አብሯቸው ሲጫወት የነበሩት መታሰቢያ እንዲሆን ብለው እንዲሁም ያገኙትን ዋንጫ ለስሙ መጠሪያ አድርገውታል። በጣም በሚያሳዝን ሁኔታ እዚህ ጋር እንደምታዩት አንድ አይነት ቲሸርት ለብሰው የተለያየ መፎክር ይዘዋሉ። እንግዲህ በጣም በሚያሳዝን ሁሉም ልብ የሚሰብር ነገር ነው። ቪዲዮውን ከተመለከታችሁት በጣም ነው የሚያሳዝን። የእናትም የጓደኞቹ እንዲሁም ደግሞ የእህት የወንድም ቤተሰቦቹ በአጠቃላይ ልብ ስብር ብሏል። በጣም ነው የሚያሳዝን። አንድ ሰው በህይወት ሳይኖር የእሱን ልደት ማክበር ማለት ምን ያክል ስሜት እንደሚሰማችሁ እናት እዚህ ጋር እንደምታዩት ንግግር የሚያደረገችው ሰዓት ላይም አሁንም የመጀመሪያውን ነው የደገመችው ማለት ነው። እግዚአብሔር በአጸደ ገነት እንዲያኖረው ሁሌም እንደምወደው ብላ ነው የገለጸችው። እግዚአብሔር የወደደውን ነገር አደረገ። መልካም ልጄ ነህ፣ እግዚአብሔርን አመሰግናለሁ፣ ትህትና አስተዋይ ልጅ ስለሰጠኝ ብላ ዛሬም መጀመሪያ ቀን የተናገረችውን አዲስ ነገር አልጨመረችም። እሱኑ ነው የደገመችው። ብዙዎች ምን ያክል መጽናናት ነው፣ ምን ያክል ጽናት ነው ይህን ያክል የሰጣት፣ እንዴት ተጽናናች የሚሉም አሉ። አንዳንዶቹም ደግሞ እሰየው ደስ ይላል፣ እንኳንም ተጽናናች፣ እንኳን ጽናቱን ሰጣት፣ ልጇ አይመለስም፣ እሷ ግን መጽናናቷ በጣም ደስ ይላል የሚሉ አሉ። እንግዲህ የቀብር ስፍራውን ማለት ነው በአበባ ተሞልቶ ኬክ፣ ሻማ በርቶ እዛው በቀብሩ ቦታ ላይ ፕሮግራሙ ተደረገ። ከዛም ወደ ኳስ ጨዋታ ተሄደ። ኳሱንም ደግሞ ያሸነፉትን ዋንጫ ለስሙ መጠሪያ ተደረገለት ማለት ነው። ጓደኝነት፣ ቤተሰባዊነት፣ መልካምነት እስከዚህ ድረስ ነው። እግዚአብሔር ጽናቱን ይስጣችሁ። ለዘሪቱም እግዚአብሔር አምላክ አሁንም ያጽናሽ ነው ምለው። እንዲሁም ለወዳጅ ለዘመዶቹ እንግዲህ በአጭር እንደዚህ መቀጨት በ18ኛ በ18 በ17 አመቱ ነው የሞተ። አመት ሊሞላው እየተቃረበ ነው አሁን። የ18 አመቱን እንግዲህ እዚች ምድር ላይ ሊያከብር አልቻለም ማለት ነው። ያሳዝናል። እግዚአብሔር መጨረሻችን ያሳምረው እያላችሁ ጸሎት አድርጉ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ነፍስ ይማር እያላችሁ ሁላችሁ መልካም ምኞታችሁን ተመኙላት። እስኪ አብረን ደግሞ የዘሪቱን ድምጽ እስኪ እንስማት ምን አለች?